ላለመጨነቅ ምን ላድርግ የሚል ጥያቄ ይመጣልኛል ብዙ ጊዜ። መጨነቅ የሚባለው ሀሳብ፣ መፍራት የሚባለው ሀሳብ ከተፈጥሯችን ተፈጥሮ ከሰጡን ጸጋዎች መሃል አንዱ ነው። ምክንያቱም አንድ ሰው መጨነቅ መቻል አለበት። አንድ ሰው ጤነኛ ለመባል መፍራት መቻል አለበት። ነገር ግን ማንኛውም ነገር ከአቅሙ ከመጠኑ በላይ ሲሆን አስቸጋሪ እንደሚሆነው፣ ጠቃሚ የምንለው ነገር እንኳን ከመጠን በላይ ሲሆን፣ ምግብም ሆነ የትኛውም ነገር ከመጠን በላይ ሲሆን ችግር እንደሚፈጥረው፣ ፍርሃትም ከመጠን በላይ ሲሆን ከባድ ችግር ያመጣል። Anxiety ወይም ጭንቀትም ከመጠን በላይ ሲሆን ከባድ ችግር ያመጣል። At the same time depression ደግሞ የምንለው ወይም ድብርት የምንለው ድባቴም የሚል ትርጉም ይሰጠዋል። እሱም የራሱን ችግር ያመጣል። መጀመሪያ መለየት ያለብን ብዬ የማምነው neurosis እና psychosis የሚባሉ ሁለት ክፍሎች አሉት። እንደዚህ ከአእምሮ ጋር ከአእምሮ ጤና ጋር እንደዚህ የተገናኙ ማለት ነው። እና የመጀመሪያው neurosis የሚባለው አሁን ያልናቸው ናቸው። አብዛኞቹ depression፣ anxiety፣ ፍርሃት ምናምን የሚባሉ ናቸው። እነዚህ phobia ምናምን የመሳሰሉት neurosis ነው የሚባሉት። ጤናማ ናቸው። ያን ያክል መስተካከል ይችላሉ። መጀመሪያ ግን ምንጫቸውን ማግኘት ነው የሚፈልገው። መነሻቸውን source ኣቸውን አንጥረን ካወጣን በኋላ ብዙ ጊዜ የብዙ ሰው ድብርት ምንጩን አያውቅም ሰው። ከዛ ቀጥታ ላዩ ላይ ያለውን እንዲህ ሲሆን ይደብረኛል፣ እንዲህ ሲሆን ጭንቀቴ ይነሳል የሚሉትን ሀሳቦች ነው የሚያየው። ያ ምንጩ ምንድን ነው? ከልጅነት ከአስተዳደግ ጋር የተያያዘ ነው? ከአካላዊ መነሻ አለው ወይም ነፍሳዊ ወይም መንፈሳዊ መነሻ አለው ወይ ወይስ አእምሮአዊ ነው ወይ የሚሉትን የተለያዩ ሀሳቦች መለየት ያስፈልጋል። ሳይኮሲስ የሚባለው ግን ከዚህ እጅግ በጣም የተለየ ነው። አንደኛ በቀላሉ ለማስተካከል የሚከብድ ነው። የተለያዩ ሙከራዎች፣ የተለያዩ ጥናቶች እየተደረጉበት ያለ ነው። ነገር ግን ገና ብዙ የሚቀረው ነው። Psychosis completely break from reality ነው። ከእውነታው ዓለም የተነጠለ ማንነት ውስጣችን ሲኖር ነው። ውጭውን ዓለም የማይቀበል አንድ ሰው ምናልባት አበደ የምንለው ከውጭው ዓለም ጋር ተስማምቶ መቀጠል ሲያቅተው ነው። ወይም ደግሞ complete break from reality የትም happen ሊያደርግ ይችላል፣ አይምሯችን ውስጥ ሊያደርግ ይችላል። ለምሳሌ ለዚህ ለ psychosis ያሉት definition ኖች አብዛኞቹ በጣም ብዙ ክፍተት ያለባቸው ብዙ እንትኖች አሉ፣ ሁኔታውን በትክክል የማይገልጹ፣ ምክንያቱም እንዳልኳችሁ ገና ብዙ መጠናት ያለበት ነው። አይምሯችን ላይ ለምሳሌ እኔ more ካርል ዩንግን ወይም የ Jungian psychoanalysis ስለሆነ የምከተለው እዛ ላይ ምን አይነት ሀሳብ አለ? Unconscious እና conscious mind ኣችን መሀል ላይ barrier አለው፣ መሀል ላይ ግንብ አለው፣ መሀል ላይ አጥር አለው። አንድ ሰው ንቁ የሚሆንበት part ላይ አለ፣ ንቁ ያልሆነ part ኡ ደግሞ የሚሰራቸው ስራዎች አሉት። ሁለቱም የየራሳቸው ተግባሮች አላቸው። ሁለቱ መሀል ያለው barrier ሲፈርስ ወይም ሲሸነቆር ምን ይሆናል? Unconscious ኣችን በጣም ብዙ ውስጡ የያዘው ነገር አለ። የድሮ ታሪካችን፣ የድሮ ልምዳችን፣ የድሮ ፍራቻችን፣ የድሮ memory ያችን። Memory ያችን ውስጥ በጎ memory አለ፣ መጥፎ memory አለ፣ gray ወይም ግራጫ ልንለው የምንችለው መሀል ላይ የሚቀመጥ memory አለ እና ብዙ ነገር አለ። ያ flood እያደረገ እንደ ጎርፍ ወደ conscious mind ኣችን የሚገባ ከሆነ ራሳችንን መቆጣጠር፣ አይምሯችንን ቀጥ አድርጎ ማሰብ፣ እንደ ሌላ ጊዜ እንደለመድነው እንደ luxury የፈለግነውን ማሰብ ይከብደናል። ያኔ አይምሯችን ከ unconscious mind ኣችን በሚመጡ የሀሳብ ጎርፎች completely ይዋጣል። ያኔ አይምሯቸውን እዚህ ደረጃ ላይ ያሉ ሰዎች ቅርጽ ማስያዝ እና መልክ ማስያዝ ይከብዳቸዋል። So ይሄ ሰፊ አንድ ሰው neurosis ላይ ካለ normal ህይወቱን እየኖረ ጉዳዩን ማስተካከል ይችላል። Psychosis ላይ ካለ ግን በእርግጥም በቀጥታ ወዲያው የሕክምና እርዳታ ያስፈልገዋል ለማለት ነው። So ይሄ neurosis የምንለው አሁን አብዛኛው ዓለም ላይ በእጅጉ የተስፋፋው በተለይ እንደ ድብርት፣ እንደ ጭንቀት፣ እንደ ፍርሃት የመሳሰሉት የተለያየ መነሻ አላቸው። ምናልባት ሁላችንም ጋር ያለ ወይም አብዛኛው ሰው ጋር ያለ የሚመስለኝ የ neurosis አይነት አንድ ከዚህ በፊት ለራሱ ለብቻ ፖድካስት ሰርተንለታል። ቪክቶር ፍራንክል የተሰኘ ሰውዬ Sunday neurosis የሚለው አለ። የእሁድ እሁድ neurosis እንደማለት ነው። ምንድን ነው ሀሳቡ? ሰዎች ከሰኞ እስከ ቅዳሜ፣ አብዛኛውን ጊዜ እስከ ቅዳሜ ስራ ስለሚኖር ሲሰሩ ይቆዩና እሁድ በሚያርፉበት ሰዓት ምን አይነት ሀሳቦች አይምሯቸው ላይ ይመጣል? ራሳቸውን፣ ህይወታቸውን ቁጭ ብሎ ማየት ይጀምራሉ። ሌላ ጊዜ busy ስለሆኑ ቁጭ ብሎ ለረጅም ሰዓታት contemplate የማድረጊያ የማሰቢያ ጊዜ የላቸውም። ስለዚህ ሀሳቡና ጭንቀቱ ራሱ ለሌላ ጊዜ ይቆይ በሚያስብል ሁኔታ ሩጫ ላይ ልንሆን እንችላለን። ታክሲ አለ፣ ትራንስፖርት፣ ስራ ቦታ፣ አለቃ፣ ከዛ ደግሞ ትራንስፖርት፣ መመለስ፣ ራት፣ ቁርስ፣ ምሳ እየተባለ ሰዎች መጠየቅ፣ social life አለ፣ ጊዜ የለም። እሁድ ዕለት ግን አንድ ሰው ቁጭ ሲል፣ አርፍዶ አልጋው ላይ ተኝቶ ስለ ራሱ ስለ ህይወቱ ሲያስብ ብዙ ነገሮች አሉ። ለምሳሌ በዛ ጊዜ በዛ እድሜው መድረስ ያሰበበት እቅድ ይኖራል። እዛ ላይ ደርሷል አልደረሰም ሌላ ሀሳብ ነው። በዙሪያው ያሉ ሰዎችን ደግሞ በጣም የሚያይ ሰው፣ በተለይ አሁን ባለው culture የራስን ህይወት በሌላው ሰው ህይወት መለካት አይነት ባህል በጣም እየተስፋፋ ስለመጣ፣ በተለይም ሰዎች የውሸት ህይወታቸውን የሚያሳዩበት social media፣ የውሸት መልካቸውን፣ አብዛኛው ሰው እንደዛ ስለሆነ እውነት ለመናገር በሚያሳዩበት social media ሰዎች በዛ የመወሰድ እና ራሳቸውን በዛ በሰዎች ህይወት የመለካት፣ ሁሉም ሰው የራሱ ችግር የሌለበት፣ ሁሉም ሰው የራሱ burden እና ሸክም የሌለበት የሆነ ይመስል በሌሎች ሰዎች ህይወት የመወስወስ እና እንትን ማለት አለ። ከዛ ራስን ዝቅ አድርጎ የማየት፣ የራስን ህይወት የማጣጣል ወይም በቂ እንዳላደረጉ እንዲሰማቸው የሚያደርግ በጣም ብዙ ነገር አለ። ሁለተኛ ደግሞ በተለይ pop culture ወይም popular culture የሚባለው አንተ እንዴት መኖር እንዳለብህ እንድትወስን አይፈቅድልህም። ማንም ሰው እንደዚህ ነው መኖር የነበረበት የሚል የራሱ standards ያወጣል። በዚህ እድሜው አንድ ሰው እዚህ ላይ መድረስ አለበት የሚል unrealistic የሆነ፣ ምናልባት unrealistic የሚሆንበት reason ሁሉም ሰው ሊደርስበት ስለማይችለው፣ ምን ያክል ሰው ወይም ምን ያክል percent ሰው እዛ ደረጃ ላይ ነው ወይም እዛ ቦታ ላይ ነው። ብዙ ጊዜ ያው ነገር ሁሉ በገንዘብ እንዲለካ ስለሆነ በገንዘብ ብናየው ለምሳሌ ያ ግብ የሚባለው የገንዘብ መጠን ላይ ያሉ ሰዎች ምን ያክል ናቸው ከ100% ህዝቡ ስንል ያው እንግዲህ 2ና 3 4% አይሞሉም። ስለዚህ እንደው ቢበዛ ግቡን ዝቅ አድርገ ነው 5% አይሞሉም። ያ ማለት ለምሳሌ ኢትዮጵያ ውስጥ 100 ምናምን ሚሊየን ነን። So 6-7 ሚሊየን ህዝብ እዛ ደረጃ ላይ ነው ወይ ማለት ነው። 6-7 ሚሊየን ህዝብ ማለት almost የአዲስ አበባ ህዝብ ሙሉ እንደማለት ነው። ከተማ ነዋሪው ደግሞ አብዛኛው አዲስ አበባ ነው እና እውነተኛ ያልሆነ ስታንዳርድ አይምሮ ውስጥ እንዲኖር ያደርጋል ማለት ነው። እንግዲህ መጀመሪያ ምንጩን ማወቅ ነው ብለናል። በወሳኝነት እነዚህ ነገሮች ለመረዳት ለማወቅ ምንጩ በሚል ደረጃ እኔ በግሌ ባደረግኩት ትንሽ ጥናት ሶስት መሰረታዊ ምንጮች አሉት ብዬ አስባለሁ ለየትኛውም ሰው ድብርት፣ ጭንቀትና ፍርሃት። ከዛ ወደ መፍትሄው እንሄዳለን። መፍትሄው በጣም በሚገርም ደረጃ አንዳንድ ሰዎች አለመጨነቅ ይመስላቸዋል መፍትሄው። መፍትሄ የሚባለው በጣም የተረጋጋ foundation ያለው፣ መሰረት ያለው ውስጣዊ ሰላም፣ በትንሹም በትልቁም የማይገፋ፣ የማይረበሽ፣ የማይጨነቅ እንትን ያስፈልገናል። የማይጨነቅ ስንል መሰረት ይሄ basic የሆነውን ጭንቀት እንትን የማይል አይደለም። እኔ ባለቤቴ ልትወልድ ገብታ ላልጨነቅ አልችልም፣ ላላስብ አልችልም። ያ ተፈጥሯዊ ነው። So ከተፈጥሯዊ ጭንቀት ውጪ የሆነውን artificial አእምሮ ፈጠር የሆነውን ጭንቀት ግን እንዴት ነው completely ማቆም የምንችለው የሚለውን ነገር በደንብ in detail እናወራበታለን ማለት ነው። ሶስት መሰረታዊ ምንጮች አሉት የሚል ጥናት ነው ያለኝ። የመጀመሪያው አካላዊ ነው። ሁለተኛው አእምሯዊ ወይም mind፣ ሶስተኛው ደግሞ soul ወይም spiritual የምንለው ነው። አካላዊ ስንል ምን እያልን ነው? ወይም ደግሞ እንዴ አካላዊ ነገር ወይም ደግሞ አካላችን ጭንቀት ያመጣል እንዴ? ፍርሃት ወይ ድብርት ያመጣል እንዴ? አዎ፣ ድብርት even በደንብ አካላዊ ሆኖ ሰውነታችንን ይዞ ዱካክ የምንለው አለ። መነሳት መላወስ የሚከብደን ቀጥታ ከሰውነታችን ጋር የሚገናኝ ሁሉ አለ። And then ደግሞ ከአእምሯችን ጋር የሚገናኝ አለ። ቀጥታ አንዱ ወደ አንዱ ስለሚሸጋገር የአንድ አካል ተዋህዷዊ ማንነቶች ስለሆኑ ሰውነትና አእምሮ ራሳቸው የአንዱ ድብርት ወደ አንዱ፣ የአንዱ ድባቴ ደግሞ ወደ ሌላው የመጋባት ከፍተኛ እንትን አላቸው። አካላዊ ድብርት እንዴት ሊመጣ ይችላል ካልን ይሄንን በተለይ ሴቶች በደንብ ይረዱታል። መነሻችን ሆርሞኖች አሉ። ሆርሞኖች ሰውነታችን ውስጥ ያንን ስሜት፣ ያንን የድባቴ የድብርት ስሜት ሊፈጥሩ ይችላሉ። So ሴቶች በ cyclically በዙር በወር በሚመጣ የሰውነታቸው ውስጥ የሆርሞን እንቅስቃሴ ይህንን ነገር sense ያደርጉታል። ከሴት ሴት የተለያየ ነው። በጣም የሚገርመው nature ኡ በስርዓት የሚያሳየው ከሰው ሰው እጅግ በጣም የተለያየ ነው። የሚያለያዩት factor ኦች የተለያዩ ናቸው፣ ብዙ ናቸው። ሌላ ምናልባት ከ body ጋር ቀጥታ የሚያያዘው ሰውነታችን ውስጥ ያሉ በሽታዎች፣ ለምሳሌ በ early age የሚመጣ የስኳር diabetes በሽታ ሊሆን ይችላል። የተለያዩ በሽታዎች፣ አካላዊ defect ኦች፣ አካላዊ ክፍተቶች፣ የተለያዩ ይሄ ፊታችን ላይ ያሉ፣ ሰውነታችን ላይ ያሉ የማንፈልጋቸው ወይም ብናስወግዳቸው የምንሻቸው ነገሮች በሂደት በጣም ለነሱ ያለን ጥላቻና የማስወገድ ፍላጎት ከፍ እያለ ከመጣ ያ ወደ ድብርት፣ ወደ depression፣ ወደ ጭንቀት ሊያድግ ይችላል። ጭንቀት በሰዎች ጋር በምንሆንበት ሰዓት ሰዎች ሁሉ ያን የሰውነታችንን አካል የሚያዩብን ወይም ደግሞ ሰዎች ሁሉ እኛ አእምሮ ውስጥ ያለውን ነገር ተረድተው እንትን የሚሉብን እስኪመስለን ድረስ ከፍተኛ ችግር ያመጣል። ያ ከሰውነት አካል ጋር ቀጥታ የተገናኘው። አንደኛው ደግሞ ከህመም ጋር diabetes ምናምን የተባሉት እነዚህ already በሳይንሱም በደንብ የታወቁ ስለሆኑ ምንም ማብራሪያ አያስፈልገውም። ሁለተኛው፣ no sorry፣ አራተኛው age፣ በእድሜ የሚመጣ ጭንቀትና ወይም ደግሞ እድሜን መሰረት አድርጎ፣ እድሜ የማንነታችን አንድ አካል ነው። አንድ ሰው እንዳለበት እድሜ essence ኡ ማንነቱ ይታያል። ያለንበት እድሜ ላይ እንደ አእምሮዊ አመለካከታችንና አስተሳሰባችን የምናስቀምጣቸው ሀሳቦች አሉ። ለምሳሌ ከአካላዊ ጋር ቀጥታ ካገናኘነው አንድ ሰው የእድሜ መግፋቱ ከፍተኛ የሆነ ድብርትና ጭንቀት ሊያመጣበት ይችላል። የሽበት መውጣት ጭንቀትና ድብርት የሚያመጣባቸው ሰዎች አሉ። Life ኣችን ላይ ከሚከናወነው ሁኔታ አንጻር እሱን እያነበብን በዚህ እድሜ እንዴት እዚህ ቦታ ተገኘው አይነት ጭንቀቶችና ድብርቶች ሊመጡ ይችላሉ ማለት ነው። በተለይም ደግሞ body oriented የሆኑ ሰዎች አሉ። አብዛኛው ማንነታቸው የሰውነት አካላቸው ላይ የተገነባ ሰዎች አሉ። በነገራችን ላይ ይሄ popular culture ኡም ይህንን ነው የሚገፋፋን። ዞሮ ዞሮ ወደዛ ነው የሚመጣው። ዞሮ ዞሮ ለምሳሌ እኛ ሀገር ለምሳሌ በትምህርት ስራ ማግኘት ከባድ እየሆነ ሲመጣ፣ ምን እያለ ሲመጣ ያንን system ማስተካከልን ሳይሆን የሚመርጠው ወይም የሚጠቁመው ምንድን ነው? ትምህርት ምን ይሰራል፣ የተማረ ደረሰ ምናምን አይነት እንትኖች ሀሳቦች ላይ ነው የሚመጣው። ለምን ያንን ስርዓት ያስተካከሉትና የተማረ የሚከበርበት environment መዘርጋት የቻሉ ሀገሮች ያደጉበትን ቦታ ማየት ሲቻል እዚህ fail ያደረገውን system እንደ ትክክለኛና የመጨረሻ መፍትሄ ወስዶ አይ በቃ አለመማር ነው የሚሻለው ወደሚል የደንቆሮ ወይም ድንቁርናዊ ሀሳብ የሚገፉ ሰዎች ብዙ ጊዜ እናያለን እና ለሀሳባቸውም እፍረትም አይታይባቸውም። እና ይሄ body oriented የሆኑ ሰዎች ከምግብ ጋር በተያያዘ፣ የሚበሉት ነገር ጋር በተያያዘ፣ ከሰውነታቸው ጋር ቀጥታ በተያያዘ፣ ቅድም እንዳልኩት የ popular culture ኡ ወደ አእምሮዊ እድገት ሳይሆን ሰውነታዊ ነው የሚያየው። Like አንድ ሰው ከአእምሮውን ከማሳደግ ማንነቱን develop ከማድረግ በላይ ለቆዳው፣ ለ skin ኡ፣ ለአይኑ፣ ለጥፍሩ፣ ለእጁ፣ ለእግሩ፣ ለሰውነቱ፣ ለተለያየ የሰውነት አካሉ እንዲጨነቅ እንዲያተኩር፣ እሱ ብቻ ሳይሆን ሌላውም ሰው እንደዛ አይነቱን ነገር እንዲያይና እንዲያተኩር፣ እርስ በርስ ማንነት የሚባለውን ነገር ከሰውነት አካል ብቻ የመቅዳት፣ ከሰውየው አስተሳሰብ፣ አመለካከት፣ ነፍሳዊና መንፈሳዊ ደረጃ ይልቅ ሙሉ ለሙሉ ሁለቱን ባገለለ መልኩ የአንድን ሰው ማንነት ከአካላዊ ማንነቱ ከሰውነቱ፣ በተለይ ሴቶች በዚህ በጣም ነው የሚገፉት። በጣም ይሄንን ግፊያ፣ ይሄንን አይን፣ ይሄንን ምልከታ፣ ይሄንን ጥሪ ይህንን ጉትጎታ አልፈው ማንነታቸውን፣ አእምሯቸውን፣ አመለካከታቸውን develop የሚያደርጉ ሴቶች እጅግ በጣም ያስቀኑኛል። እጅግ በጣም እንዳከብራቸው ያደርገኛል። ከአካላቸው ከዚህ ሁሉ ይህ ሁሉ ጫጫታ በነገራችን ላይ በጣም በሚገርም ደረጃ በየ social media ው እሱ ነው የሚታየው። በየመንገድ ላይ የሚያያችሁ ሰው፣ መንገድ ላይ የሚያጋጥማችሁ ሰው፣ የሚያውቃችሁ ሰው፣ የማያውቃችሁ ሰው እንደዛ እንድታስቡ ነው። በተለይ ሴቶችን በጣም የሚገፋፋው ይሄ popular culture ኡ ወደዛ ነው የሚገፋው። እንደ ቁስነት ራሳቸውን እንደ ዕቃ እንዲያዩ ነው የሚገፋፋው። እና ይህንን ሁሉ ጉትጎታና ግፊያ እና ጥሪ ቸል ብለው በጣም በጣም depth ያለው ደስ የሚል አስተሳሰብ፣ ደስ የሚል አመለካከት ራሳቸውን ለማጎልበት በአስተሳሰብ እንትን ለማለት እዚህ ምድር ላይ ማለት ሴት ልጅ ማሰብ እንደማትችል ዕቃ እንድትታይ የሚደረገውን ግፊት ተቋቁመው የራሳቸውን አመለካከትና አስተሳሰብ make የሚያደርጉ ሴቶች እጅግ በጣም የሚያስቀኑ ናቸው። Even ሴቶች ልጆቻችንን ስናሳድጋቸው በዛ ደረጃና ስታንዳርድ አንድ ሰው መጥቶ እንደ ዕቃና እንደ ቁስ እንዳያያት አድርገን በደንብ well built የሆነ ከልጅነቷ ጀምሮ በደንብ የተገነባ ማንነት ያሏቸው ሴቶች ልጆች የማሳደግ ኃላፊነት አለብን እንደ ማህበረሰብ። ይሄ popular culture ኡ በኋላ መጥቶ ሲጋጫቸው እንደፈለገ እንዳይጠመዝዛቸው፣ እንደፈለገ እንዳያበላሻቸው፣ እንደፈለገ ህይወታቸውን እንዳያመሰቃቅለው እንደ ወላጅ እንደ ማህበረሰብ ኃላፊነት አለብን የሚል እምነት አለኝ። እሺ፣ ሌላው ምናልባት እዚህ ጋር ሊጨምር የምፈልገው አካላዊ depression hereditary ሊመጣ ይችላል። ይሄ እንደዚህ አይነት የጭንቅ psychosis ም ከ hereditary ይመጣል የሚሉ ጥናቶች አሉ። አሁን detail እሱ ላይ አንገባም። Neurosis ም ግን በ hereditary ሊመጣ ይችላል። በተለይም እናቶች በእርግዝና ሰዓት በጣም መጠንቀቅ አለባችሁ። እንደ ቤተሰብ ወላጆች ሁላችሁም እንደዚህ አይነት ነገር ላይ ወላጆች አባትም ሴቶችን ከማስጨነቅ or በእርግዝና ሰዓት ጭንቀት ውስጥ ከሚገቡባቸው ሁኔታዎች በሙሉ እንዲላቀቁ እንዲርቁ በጣም ጥሩ በጣም ደስ የሚል environment በዙሪያቸው create እንዲደረግ መስራት መቻል አለብን። ምክንያቱም እናቶች በዛ ሰዓት ያላቸው energy እጅግ በጣም ይጋባ ነው አይደለም? ሆዱ ስላለ energy አስቡት። አጠገባችሁ አንድ በጣም ከባድ ጭንቀት ውስጥ ያለ ሰው መጥቶ ቁጭ ብሎ ቢያወራችሁ። ይህንን ነገር የተረዳሁት I think ከ7-8 ዓመት በፊት ይመስለኛል። አንድ ቦታ ቁጭ ብለን አብሮኝ የተማረ አንድ ሰው ይመጣል እና ከአንድ ጓደኛዬ ጋር ያ ጓደኛዬ ስራ ለማየት ፒያሳ ጋዜጣ ምናምን እያየ ነው እና ስራ እያየን እያየን አገኘነው፣ አወራነው ምናምን። በጣም I think የክፍለ ሀገር ልጅ ነው እና በጣም smart ነበር። በ class ኡ በነበረው department fresh ላይ አብረን ነበር አውቀዋለሁ ምናምን አወራን። በጣም ይሄ ምንድነው ሂሳብ፣ ፊዚክስ ምናምን የሚባሉ ትምህርቶችን በጣም መስራት የሚችል ልጅ ነው እና I think በሱ ፍጥነት ማስረዳት የሚችል ሰው አይቼ አላቅም። ግን ስራ የለውም እና የገበሬ ልጅ ነው። በቃ ወደ ግብርና ተመልሷል። በመሀል በመሀል ትንሽ ገንዘብ ሲያገኝ እየመጣ ጋዜጣ እያየ ማስታወቂያ እያየ ስራ apply ያደርጋል። አይሳካም፣ ተመልሶ ወደ ግብርናው ይሄዳል እና ይሄ በጣም frustrate አስደርጎታል ይመስለኛል። ሰው መጥቶ እዛ ካፌ ቁጭ ብለን እናወራ ብለን ካፌ ቁጭ ብለን እያወራን ያወራናል ያለበትን ችግር ምናምን። ትንሽ ሰማው ሰማን ሰማንና እኔ በጣም በሱ ስሜት በሱ ብስጭት በሱ frustration ውስጥ sucked እየተደረግን እንደሆነ ስለተሰማኝ ሌላ ጋዜጣ አምጥቼ ማንበብ ጀመርኩ። ጓደኛዬ ያዳምጣል ያዳምጣል። መጨረሻ ላይ ጨረስንና ሸኘነው፣ የሆነ ያክል ያለንን ሰጠነው። ከዛ ተነስተን ልንወጣ ስንል energy ያችን ምጥጥ ብሎ ዜሮ ገብቷል። ይሄ እንደዚህ ነው። ይሄ እንደዚህ አይነት ሰዎች በጣም lower energy ላይ መጥተው ከሆነ አጠገባችሁ ከመጡ የእናንተን energy በዚህ ልክ በተለይ ረጅም ሰዓት ካወራችሁ በጣም deplete ነው የሚያደርጉት። በጣም ነው የሚመጡት energy ያችሁን እና ይሄ ያጋጥማል ብዙ ጊዜ። በዚህ ሁሉ የሚኖሩ ሰዎች አሉ። በዚህ ከሰዎች energy በማግኘት በተለይ empathy በማግኘት አሁን ይሄ የምሩን እንትን ብሎ ነው፣ ግን ይሄ ይለመዳል። ይሄ የሰው energy መውሰድ የሰው energy መምጠጥ ይለመዳል። በጣም አሳዛኝ ነገር በማውራት አሁን ሲጀመር እንደውም ወደ pop culture ሁሉ ለመግባት እየሞከረ ነው። እንደዚህ አይነት አንድ ሰውን ባለፈው ሲያወራ ሰምቼ ነበር። ትክክለኛ analysis ነው እያልኩ ነበር እና I think በኃይሉ መሰለኝ እና እንደዚህ አይነት ችግሮች ይፈጥራል ማለት ነው። So አደለም ሆዷ ውስጥ የያዘች እናት ለማለት ነው። So energy በጣም በሚገርም ደረጃ ነው ከሰው ወደ ሰው የሚተላለፈው። ሁለተኛው ከ body ቀጥሎ እነዚህ neurosis ኦች ሊከሰቱበት የሚችለው ቦታ እና ሰፊው ቦታ አይምሯችን ነው። እንግዲህ አይምሯችን በጣም ብዙ ምክንያቶች አሉት። በጣም ሰፊ እንትኖች አሉት። እንግዲህ እስካሁን ራሱ በዚህ ቻናል ብዙ ተምረናል። በተለይ ከ shadow work ጋር በልጅነታችን እስከ 7 ዓመታችን የነበረው ህይወታችን እጅግ በጣም ወሳኝ ነው። አንድ ሰው አሁን ላይ ያለው ማንነቱን የኔ ነው ለማለት shadow work መስራት አለበት። ያ ማለት ምን ማለት ነው? ከዚህ በፊት የተጫኑበትን ማንነቶች ወደዚህ ሲጎተቱ ወደዛ እመለሳለሁ ብሎ ጥግ ድረስ የሄደባቸውን የማንነቶቹን አይነቶች፣ ለምሳሌ አታልቅስ የተባለ ያደገ ልጅ ወይም ደግሞ እንደዚህ አታድርግ፣ ይሄ ልክ አይደለም፣ ያ ምናምን እየተባለ ያደገ ልጅ በተቃራኒው ሊሄድ ይችላል። ወይም ደግሞ በዛው አቅጣጫ ሰዎች ያሉትን ተቀብሎ ሊሄድ ይችላል። አሁን ላይ ችግር ያመጣል። ምክንያቱም እኔ ማነኝ የሚለውን ጥያቄ ሲጠይቅ ውስጡ ያለው ማንነቱ በሌሎች በዙሪያው ባሉ ሁኔታዎች የተገነባ ሲሆን አብዛኛው የኔ የሚለው ነገር ያጣል። ማለት በዙሪያችን ባለው world አንገነባም ማለት አይደለም። ነገር ግን መታከም ያለበትን እያከምን መሄድ ለመቻል ንቃቱና ትኩረቱ ያስፈልገናል ማለት ነው። እና ሌላው አእምሯዊ ችግር ብዙ ጊዜ የሚፈጥረው እንግዲህ depth የካርል ዩንግ concept ኦች አሉ። እስካሁን ያየናቸው አሉ፣ ወደፊትም እናያቸዋለን። ለምሳሌ archetypal crisis፣ ከ shadow በተጨማሪ archetypal crisis ይባላል። Archetype እንግዲህ አውርተናል አይደል? Archaeological types ማለት ነው። የሰው ሁሉ አይምሮ ውስጥ እንደ collective consciousness ያሉ ለምሳሌ motherhood፣ hero፣ childhood እነዚህ አይምሯችን ውስጥ ተሰርተው እንደ template አሉ ነው የሚለው ካርል ዩንግ። እና ለምሳሌ ልስጣችሁ። ምሳሌ አንድ ሰው child archetype ውስጥ ራሱን ቁጭ ብሎ ሊያገኘው ይችላል። አዋቂ ነው። ነገር ግን አያያዙ፣ አመለካከቱ፣ ምኑ ገና ከ child archetype አልወጣም። እንዲህ ስናየው ምንም የልጅ የሚያሳየው ነገር የለም። ነገር ግን child archetype ውስጥ መሆኑን still እዛ እንዳለ የምትረዱት በምንድን ነው? ይሄ ሰው ኃላፊነት ለመውሰድ ይጨንቀዋል። ኃላፊነት መውሰድ አይፈልግም። በምንም ታምር በየትኛውም የ life ኡ ቦታዎች ላይ በተቻለው አቅም ኃላፊነትን avoid ያደርጋል ማለት ነው። So more ገና ይህ ሰው develop ማድረግና ማደግ ያንን child archetype ደግሞ resolve ማድረግ ይጠበቅበታል፣ መፍታት ማስተካከል ይጠበቅበታል ማለት ነው። ሌላው ምናልባት እንደ ወረርሽኝ የተስፋፋ የሚመስለኝ የ meaning crisis ነው። አሁን ብዙ ሳይኮሎጂስቶች እያነሱት ነው። እንደ ችግር ታይቶ ከፍተኛ ጥናት እየተደረገበት ነው። የህይወት ትርጉም ምንድን ነው? Why am I here? ለምንድን ነው እዚህ ያለሁት? ምንድን ነው purpose ኤ? ምንድን ነው ዓላማዬ? የሚለው ጥያቄ ሰዎች መመለስ እየከበዳቸው፣ ከዚህ በፊት ዓለም ላይ የነበረው ሰው በተለይ ለሃይማኖት ካለው ከፍተኛ ቦታ አንጻር ብዙም የ meaning ጥያቄ ያለማንሳት ነበረ። በቃ ባለው በተረዳው በገባው እየኖረ የሚሄድ ነበር። አሁን ግን ነገሮች ከፈትፈት ሲሉ individualization ሲመጣ ሰዎች በግላቸው እንዲያስቡ በግላቸው እንዲንቀሳቀሱ የሚበረታታበት system ውስጥ ሲገባ በግሉ ምንድን ነው የሚያስበው? በግሉ ምንድን ነው እንትን የሚለው? እኔ ማነኝ ነው የሚለው። እና መንፈሳዊ እንትኖች መልስ ቢሰጡም፣ ቀጥታ ከፈጣሪ ጋር የተያያዘ መልስ ቢሰጡም፣ ግለሰቡ ግን የህይወቴ ትርጉም ምንድን ነው ብሎ ከመጠየቅ ወደኋላ አይልም። እና ይሄ meaning crisis አንድ ሰው የህይወቱን ትርጉም ማግኘት አለበት። ምናልባት ቪክቶር ፍራንክል ነው ከዛ ከኦሽዊትስ ከወጣ በኋላ በደንብ አድርጎ logotherapy ብሎ በ therapy ደረጃ ሁሉ አሳድጎ በጣም አሪፍ መጽሐፍ ጽፏል፣ Man's Search for Meaning የሚል። እና ይሄ meaning crisis በየቦታው ያለ ይመስለኛል። ራሳችንን እንጠይቃለን። ምንድነው የህይወት ዓላማዬ? ምንድነው purpose ኤ? እነዚህን ጥያቄዎች እንጠይቃለን። ግን እነዚህን ጥያቄዎች ለማወቅና ለመመለስ ራሱ እኔ ማነኝ የሚለውን መጀመሪያ መመለስ ያስፈልጋል። እኔ ማነኝ የሚለውን ደግሞ ለመመለስ እኔ ያልሆንኳቸውን ነገሮች ከውስጤ አክሜ አውጥቼ መጣል አለብኝ ማለት ነው። Normally አውጥቶ መጣል ማለት resolve ማድረግ ነው። አውጥቶ ቆርጦ መጣል አይደለም። እና እነዚህ ነገሮች እጅግ በጣም ወሳኝ ናቸው። More psychological time የሚባል አለ። ሰዎች በተለያየ time ላይ በመገኘታቸው፣ ለምሳሌ አሁን እንደዚህ እንደኛ ሀገር የጦርነት ጊዜ እና ደግሞ rapid የሆነ social change ያለበት፣ በጣም ፈጣን የሆነ ማህበረሰባዊ ለውጥ ያለበት፣ ኢኮኖሚያዊ ለውጥ አለ፣ ማህበረሰባዊ ለውጥ አለ፣ ብዙ ለውጦች አሉ። እና አባቶቻችን እየኖሩበት ባሉበት መንገድ አይደለም እኛ እየኖርን ያለ ነው። ከዛ በፊት የነበሩት እየኖሩ ባሉበት መንገድ አይደለም እየኖርን ያለ ነው። ሀሳቡ፣ ኑሮው፣ ጭንቀቱ፣ ፍጥነቱ ምናምን ይሄ rapid social change ይባላል። እና ይሄ mass neurosis ነው የሚያመጣው። በብዛት ሰዎች እንደዚህ አይነት የመንፈስ መረበሽ፣ የድብርት፣ የጭንቀት እንዲሁም ደግሞ የፍርሃት ያመጣባቸዋል። ምክንያቱም ቤተሰብ ይኖረዋል ሰው፣ ልጆች ይኖሩታል፣ እናትና አባቱ እንዴት ነው የሚያስተዳድረው? እሱ ሁሉ ሳይኖርበት ለአንድ ራሱ ውሎ ለማደር የሚቸገር በጣም ብዙ ሰው ያለበት ከተማ ውስጥ ነው የምንኖረው። እና እነዚህ ራሳቸው የራሳቸው ጉዳት፣ የራሳቸው neurosis እና ድብርትና ጭንቀት ያመጣሉ። እነዚህም የራሳቸው መፍትሄ ያስፈልጋቸዋል። ቢቻል በደንብ ጥሩ conversation ማድረግ፣ ጥሩ ወዳጅነት መመስረት፣ ካልሆነ ትንሽ ከፍ ካለ በጣም ሳይባባስ መሰረታዊ የሚባለውን ማንነታችን ሳያቃውስ በፊት ቀለል ያለ therapy መውሰድ፣ ማስተካከል ያስፈልጋል። የመጨረሻው cause soulful ወይም ደግሞ ነፍሳዊ ወይም ደግሞ መንፈሳዊ የምንለው ነው። ይሄ spiritual crisis የሚባል ነገር የሚያመጡ ሰዎች አሉ። ይሄ ሁሉም ሰው ላይ የሚከሰት አይደለም። More ከፍ ያለ ነፍስን የማዳመጥ እንትን ያላቸው ሰዎች፣ አንዳንዱ ሰው more አብዛኛው ሰው physical state ላይ ነው ያለው። አካላዊ ማንነቱን ቅድም እንዳለው የሚቀዳው፣ የሚበሳጨው፣ የሚያድገው ምን የሚለው በአካላዊ ማንነቱ ነው። ሁለተኛው ምናልባት አስተሳሰባዊ አመለካከቱን፣ በአይምሮ የሰራቸው ነገሮች፣ ምናልባት ዲግሪውን ወይም ደግሞ መጽሐፉን ወይም ደግሞ poet መሆኑን ወይም ደግሞ ይሄ እንደዚህ አይምሮዊ ስራዎችን የማንነቱ አንድ አካል የሚያደርግ ሰው አለ። በጣም አሳቢ መሆኑን፣ understand የሚያደርግ መሆኑን የማንነቱ አካል የሚያደርግ አለ። And then ነፍሳዊ መሆኑን፣ ሃይማኖታዊ መሆኑን አላልኩም። ሃይማኖታዊነትና መንፈሳዊነት እጅግ በጣም የሰማይና የምድር ያክል ልዩነት ነው ያላቸው። ማንም ሰው ሃይማኖተኛ ወይም ሃይማኖታዊ መሆን ይችላል። መንፈሳዊ መሆኑ ግን ሌላ ሌላ level ነው። መዝሙር ስለዘመረ አይደለም፣ ቅዳሴ ስለሄደ ወይም መስጊድ ስለሄደ አይደለም። አንድ ሰው መንፈሳዊነት ማለት ነፍሱን መንፈሱን ማዳመጥ መቻል ነው። በኑሮና በህይወቱ ያለው ጫጫታ ነፍሱንና መንፈሱን እንዳያዳምጥ ያደረገው ሰው እጅግ በጣም ብዙ ነው። አብዛኛው ሰው የህይወቱ እንቅስቃሴ ነፍሱና መንፈሱን እንዳያዳምጥ ገትቶታል። አንዳንዱ ሰው እኔ እንደውም እንዴት እንደሆነ አላቅም፣ ነፍሱና መንፈሱን ማዳመጥ የሚችልም የማይመስለኝ አይነት ሰው አለ። እርግጠኛ መሆን አልችልም፣ መቼም ነፍስ የለውም አልልም፣ ግን እንደዛ አይነት connection ኖሮት የማያውቅ አይነት ሰው አለ። እንደዛ አይነት ሰው ይገጥማል። እና ሰው መንፈሳዊነት ላይ በተለይ ከፍ እያለ ሲመጣ፣ ነፍሳዊነትን ሰዎች እያሰቡ ሲመጡ more የህይወት ትርጉም ግልጽ በሆነ መንገድ እየመጣ ይመጣል። ሰው አንድ ሰው የህይወት ትርጉም crisis ካለበት ወደ ነፍሳዊነትና ወደ መንፈሳዊነት ማደግ ነው። የህይወት ትርጉም ከተራ ከማህበረሰባዊ ሁኔታ በዙሪያው ካለው ነገር አይቀዳም፣ ከውስጥ ነው የሚመጣው። ከውጭ የሚሰጥ የህይወት ትርጉም ነው የትርጉም crisis የሚያመጣው። ለምሳሌ አንድ ሰው ዲግሪ መያዝ አለብህ፣ እሺ ዲግሪ ማስተርስ መያዝ አለብህ፣ እሺ ብሎ ሮጦ ማስተርሱን ይዞ ከቻለ ደግሞ PhD መያዝ አለብህ፣ እሺ ብሎ PhD ውን ይዞ ሲጨርስ ሲያየው ምንም ውስጡ የጨመረ ያደገ ወይም ደግሞ እርካታ ያለው ነገር የለም። ውስጣዊ እርካታ ከሌለ ደግሞ የትርጉም crisis የሚመጣው ያኔ ነው። Okay ታዲያ የሁሉ መልፋቴ የሁሉ የመሮጤ ትርጉም ምንድን ነው? የህይወቴ ትርጉም ምንድን ነው? ምንም እርካታ ላላገኝበት ከሆነ ይላል። ነገር ግን ያ ሩጫና ያንን ልፊያ ያንን ልፋት የሰጠው በዙሪያው ያለው ማህበረሰባዊ አመለካከት ነው እንጂ ነፍሱ አይደለም። So ነፍሳችን ላልሰጠን ነገር፣ ነፍሳችን ላላቀበለን ጉዳይ ስንሮጥ ብንከርምም ምንም አይነት እርካታ አናገኝበትም። ወይም ደግሞ እርካታው fragile እና ለጥቂት ጊዜ የሚቆይ ሰባሪ እርካታ ነው። እኔ እኮ እንዲህ ነኝ ይባላል። ከዛ በኋላ ቀና ስንል ከላያችን በእርግጠኝነት ሌላ ሰው አለ። ምናልባት ፕሮፌሰር ወይም assistant ፕሮፌሰሩ አለ። እንዲህ እያለ እያለ assistant ፕሮፌሰሩ ላይ ደርሰንም አንዳንዴ ከፍተኛ ቦታ ላይ አይደረስም ያላችሁበት ቦታ ላይ ስትደርሱ ውይ ይሄ ነው እንዴ አይነት ነገር፣ ምንድን ነው፣ ማን ነው ለዚህ ነው በሬን ያረድኩት እንዳለው ሰውዬ ማለት ነው። እኛ ግን አንድ በሬ ከማረድ ባለፈ ረጅም እድሜያችንን ነው የምንሰጠው። አንድ ሰው በእርግጠኝነት ለምሳሌ ፕሮፌሰር ደረጃ ለመድረስ የሚሄደውን ርቀት አስቡ። አንድ ሰው ለምሳሌ የተለያየ የቢዝነስ ምናምን ስራ ሰርቶ ምን ብሎ ሮጦ ተጋግጦ የሆነ ደረጃ ይደርስና financial freedom ምናምን የሚለው ቦታ ላይ ይደርስና ወይ ነፍሱን አጥቷል ወይም ያ ውስጣዊ እርካታ አጥቷል። ከዛ meaningless ይሆናል። Meaningless የሆነ ነገር፣ የአንድ ነገር ዋጋ የሚመዘነው ውስጣችን በሚሰጠው ዋጋ ነው። መጀመሪያ ላይ በተሳሳተ መልኩ ለሆኑ ነገሮች ዋጋ እንሰጥና እነዛ የባሰ ከፍተኛ የሆነ ዋጋ ሲያስከፍሉን እናያለን ማለት ነው። እና soulful ወይም ደግሞ more spiritual የምንለው ነገር ላይ ብዙ እንቅስቃሴ፣ ብዙ ሂደት ያስፈልገናል። በመፍትሄ ደረጃ ልናነሳው የምንችላቸው ነገሮች አሉ። ምናልባት ለሀሳቡ ወይም ደግሞ ለእንቅስቃሴው ነፃነት ያላችሁ ሰዎች አርምሞ አርምሞ በሉት፣ እኛ ሀገር ተመስጦ በሉት፣ ጠዋታችሁን በችግር፣ በጫጫታ፣ በዓለማዊ እንትን አለመጀመር። Like አንዳንድ ቀን እያለ እየተከፋፈለ ነው የተሰጠን። ተኝተን restart አድርገን ሰውነታችን restart አድርጎ አይምሯችን restart አድርጎ ይነሳል። ግን restart አድርጎ ሲነሳ ቀጥታ ወደ chaos ኡ ድርግም አናድርገው። ረጋ ብለን ለራሳችን ጊዜ እናርግ። ጸሎት የምታደርጉ ጸሎት አድርጉ። Meditation ልምዱ እና ፈቃዱ ፍላጎት ያላችሁ meditate አድርጉ። More በጣም ከየትኛውም religion ጋር ያልተገናኙ ነፃ ቀላል አይምሯችንን ነፃ የምናደርግባቸውና የምናረጋጋባቸው፣ more ደግሞ የአይምሯችንን ጫጫታ የምንቀንስባቸው አይነት meditation ኖች አሉ። እነሱን ማድረግ ትችላላችሁ። እንደየምርጫው ነው ሰው። ዋናው ግን ግባችን ምንድን ነው? እኔ state of being ወይም state of mind የምለው አለ። State of being and state of mind ማለት አንድ ቦታ ነው፣ አንድ ሁኔታ ነው፣ የምንደርስበት የሆነ ደረጃ ነው። ያ state of being እዛ ደረጃ እዛ state ላይ ስንደርስ፣ እዛ የማንነት ደረጃ ላይ ስንደርስ ምን ይሆናል? በተራ ሀሳቦች፣ በተራ ጭንቀቶች፣ በተራ ሁኔታዎች አንወሰድም፣ አንታወክም፣ ምን አንልም። እዚህ ደረጃ ላይ የምንደርሰው በምንድን ነው? መጀመሪያ ውስጣችን ያሉ ሊያስቸግሩን፣ በተለይ ችግር ከውጪ ሲመጣ ይሻላል። እውነት ለመናገር ማለት ያው ከችግር ችግር ይለያያል። ነገር ግን ከውጪ ሲመጣ ይሻላል። መፍትሄው ውስጥ ላይ ነው ያለው። ውስጣዊ ጥንካሬ ሊመልሰው ይችላል። ከውስጥ የሚመጣን ችግር ግን፣ ከራሳችን ጋር የሚያጋጨንን ነገር ግን ራሳችንን ተዋግተን ማሸነፍ ስለማንችል መፍትሄው በውጊያ ማሸነፍ አይደለም ማለት ነው። በጣም መረጋጋት ይጠይቃል። በጣም observation ይጠይቃል። በጣም የ healing የማከም ራስን የማከም process ይጠይቃል። እና ከውጭ የሚመጣ ነገርና ከውስጥ የሚመጣ ነገር ሰፊ ሰፊ የሆነ ልዩነት ነው ያላቸው። እና መጀመሪያ ውስጣችንን ማከም፣ ውስጣችን የተሳሳቱ፣ የተበላሹ፣ ወደ ጭንቀት ወደ ድብርት የሚያመሩ፣ ከኛ ቁጥጥር ውጪ የሆኑ አይምሯችን እኛንን ልናዘው የሚገባው እንጂ አይምሯችን አይደለም እኛን ሊያዘን የሚገባው። እና እነዛን እጃችን ላይ ማስቀመጥ፣ እነዛን heal ማድረግ፣ እነዛን በነዛ ውስጥ ራሳችንን develop ማድረግ፣ ማደግ፣ ራሳችንን መጠየቅ፣ መሄድ የምንፈልግበትን መንገድ ማወቅ፣ በተለይ መንፈሳዊ ሕይወት እንዲኖረን ከሃይማኖታዊነት ያለፈ፣ ከተራ መመላለስ ያለፈ መንፈሳዊ የሆነ ሕይወት እንዲኖረን ማድረግ። ምክንያቱም በጣም deep ነው መንፈሳዊ የምንለው ህይወት ማለት ነው። ከዛ በሂደት እዛ healing ውስጥ እየሄድን ስንመጣ ውስጣችን depth እየኖረው፣ ደረጃ እየኖረው፣ በቀላሉ የማይናወጽ እየሆነ፣ more መሰረት ያለው foundation ያለው ማንነት እየኖረን ይመጣል ማለት ነው። So እዛ state of being ላይ ለመድረስ እነዚህን process ኦች ማለፍ፣ እነዚህ process ኦች በአንዴ እዚህ ልገልጻቸው ስለማልችል የተለያዩትን በተለያየ ጊዜ እያስተካከልን ከዚህ በፊትም የሰራናቸው አሉ። በተለይ ቀጥታ ከ shadow work ጋር የተገናኙ፣ ቀጥታ ከ anima ና animus ጋር የተገናኙ እነዛን balance ስለማድረግ፣ ቀጥሎ ደግሞ በጣም ካርል ዩንግ የመጨረሻው የሚለውን ደግሞ ስለ individuation process ደግሞ እሱንም ወደፊት የምንሰራ ይሆናል። እና እነዚህ ነገሮቻችን ውስጣችን በጣም እንደ ፍጥረት በጣም ውስብስብ የሆንን፣ በጣም የምናምር፣ በጣም depth ያለን ፍጥረቶች ነን። ላይ ላዩን መኖር እናቁም። በጣም በዙሪያችን ካለው የማይረባ እንቅስቃሴ፣ የማይረባ ችግር፣ የማይረባ የህይወት dilemma በላይ ነን እኛ ብለን ለራሳችን ትክክለኛውን ቦታ መስጠት መቻል አለብን እላለሁ። ስላዳመጣችሁኝ አመሰግናለሁ።